ጌታ ይመስገን። የፓስተር እህት ባለፈው ተዋውቀናት ነበረ። ስሟን ባለፈው ስለያዝኩኝ በጣም ይቅርታ። ሲደግመሽ ንገሪንና ሁላችንም ጉትሲዮን ይችላል።
ሚካል።
ሚካል፣ ሚካል፣ አሁን ትዝ አለኝ። ሚካል፣ ሚካል የፓስተር እህት ነች። ጉትሲ በለባካችሁ። ጌታ ይመስገን። ዛሬ ያገለገላችሁን ቅዱሳን ጌታ ኢየሱስ ይባርካችሁ። Choir ኦች ናብርሽ keyboard ተባረኩ። መባ ያገለገለ ወንድማችን ሳሚ ጌታ ይባርከው። ቪዲዮ የቀዳችሁ ያላችሁ ቅድም አሹና ደግሞ አሁን ቴዲ ጌታ ኢየሱስ ይባርካቸው። ጌታ ይባርካቸው። ትናንትና በነበረን የወንጌል ስርጭት በጣም ጥሩ ጊዜ ነበር የነበረው። አዲስ ሰው ተጨምሮልን ነበር። አዲስ ሰው ቀድሞ ከነበሩት team ኦች ተጨማሪ አቢጌል የነ ገኒ ልጅና ኩማ ተጨምረዋል። እስቲ ጌታ ባርካችሁ ትበሏቸው። ጌታ ይመስገን። ስለዚህ ምንድነው በየወሩ በወር አንድ ጊዜ ነው የምንወጣውና እንዲያው አንዳንድ ሰው ቢጨመር በጣም ደስ ይላል። ምክንያቱም kingdom work ስለሆነ ሁላችንም በጋራ ብንሰራ ደስ ይላል። ጌታ ይመስገን። ክብር ለጌታ ይሁን። ቅድም ብሩክ ያደለላችሁ የተቀበላችሁ ካላችሁ እሱ ያው Holy Ween ነው አይደል የሚለው? Holy Ween፣ Halloween ሳይሆን Holy Ween እናክብር። ትናንትና ያደልነው flyer ነው። እና ምንድነው እናንተ ደግሞ ያው ይሄ Halloween season ስለሆነ ነገ መሰለኝ ዋናው በዓሉ ቀን ነገ መሰለኝ እና እሷን አንብባችሁ pass አድርጉ፣ ለአንድ ሰው ስጡ ማለት ጌታ ለማያውቅ ሰው እንድታቀብሉ ነው ሰጠራችሁ ማለት ነው። ጌታ ይመስገን። ክብር ለጌታ ይሁን። ባለፈው ሳምንት በጣም ተባርከን ነበር። ወንድማችን ዘሌ ሲባርክ በጣም የተባረከ ጊዜ ሰጥቶናል ጌታ። By the way ጌታ በጣም እየተናገረ ነው ያለው በሁሉ አገልጋዮች በኩል። Do you agree? Do you agree? ትስማማላችሁ? እንግዲህ ምንድን ነው መሰላችሁ፣ ዕብራውያን ላይ ይናገራል አለ፣ ብዙ ብዙ ዝናብ ዘንቦባት፣ ብዙ ብዙ ዝናብ ጠጥታ ከዚያ በኋላ መልካም ፍሬ የምታበቅል መሬት ብሩክ ነች ይላል አይደለ? እና እኔ ጌታ ወደኛ የጌታ ቃል በጣም በመጣ መጠን በዚያኑ ልክ you are responsible። ሰማይ ከፍቶ ከፍቶ ጌታ መንፈሱን ሲልክ፣ አምልኮ ሲፈስ፣ ቃል ሲመጣ ምን መሰላችሁ? የዛኑ ያህል ዕዳ አለብን ማለት ነው። ብዙ ከሰጠው ብዙ ይፈልግበታል። ጌታ ይመስገን። እና ዛሬም እንግዲህ ጌታ ያቀበለኝን አቀብላችኋለሁ። ማቴዎስ ምዕራፍ 7 እናወጣና ማቴዎስ ምዕራፍ 7፣ ማቴዎስ ወንጌል ምዕራፍ 7 ላይ አውጥተን ቢቻል ለቃሉ ክብር ቆመን ብናነብ ደስ ይለኛል። ማቴዎስ ወንጌል ምዕራፍ 7 ቁጥር 13 ጀምሮ እስከ 29 ድረስ እናነባለን እስከ መጨረሻው። ማቴዎስ ወንጌል ምዕራፍ 7 ቁጥር 13 ጀምሮ እስከ መጨረሻው እናነባለን። ጌታ ይመስገን። በጣም ደስ ይላል ይሄ ድምፅ ወረቀት ሲገላበጥ፣ Cellphone ግን ሲከፈት አይታወቅም። ስለዚህ የወረቀቱ ድምፅ ይብዛልን። አሜን።
አሜን።
Okay፣ ካገኛቸው አነባለሁኝ። ማቴዎስ ወንጌል ምዕራፍ 7 ቁጥር 13 ጀምሮ አነባለሁኝ። እንደዚህ ይላል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኟትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆነው ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ። ቁጥር 21። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ። ስለዚህ ይችን ቃሌን ሰምቶ የሚያደርገው፣ ስለዚህ ይችን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ፣ እንደ ጻፎቻቸው ሳይሆን እንደ ባለሥልጣን ያስተምራቸው ነበርና። የትምህርቴ ርዕስ እውነተኛ መንፈሳዊ ሕይወት የሚል ነው። እውነተኛ መንፈሳዊ ሕይወት። እስኪ ጌታ እንዲናገር እንጸልያለን። አባት ሆይ፣ ስለዚህ የከበረ ሰዓት ክብር ለአንተ ይሁን። አምላካችን እግዚአብሔር ሆይ፣ እንዴት የሚያስፈራ አምላክ ነህ! እንዴት የምታስፈራ አምላክ ነህ! እንዴት ታላቅ አምላክ ነህ! እንዴት ቅዱስ አምላክ ነህ! እንዴት ልዩ፣ እንዴት ፍጹም፣ እንዴት እጹብ፣ እንዴት ቅዱስ አምላክ ነህ! አባት ሆይ፣ ያንተ መሆን ትልቅ ክብር ነው። እናመሰግንሃለን። አቤቱ እንዲሁ ባረከን በልጅህ በኢየሱስ ክርስቶስ የመስቀል ሞት። አቤቱ እንዲሁ ወደድከን። አቤቱ ታደግከን። ክብር ላንተ ይሁን። አሁን ጸልያለሁ። አባት ሆይ፣ ወደ እኛ ቃልህ በስልጣን ይምጣ፣ በኃይል ይምጣ። ጌታ ሆይ ጸልያለሁ። ቃልህ ፈዋሽ ነው። ቃልህ አቤቱ ሰውን ነፃ ያወጣል። በዚህ ቃል ጌታ ሆይ ባርከን። እናመሰግንሃለን። ክብር ላንተ ይሁን። እጸልያለሁ። ጨለማ ይመታ፣ ድንዛዜ የተመታ ይሁን። የሃሎዊን መንፈስ፣ የጨለማ መንፈስ፣ የአጽም መንፈስ፣ የሞት መንፈስ የተመታ ይሁን፣ የታሰረ ይሁን፣ የተገለበጠ ይሁን። አዛለሁ። ሼቦሪያ ማሳ ክላዳቦና ማስ ሂድ፣ ልቀቅ፣ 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 ልቀቅ። ጨለማ demon ሂድ፣ go። ስራችሁ የፈረሰ ይሁን። ሼኮቫላ ማሳኮራ in the mighty name of Jesus, I command, be gone. ልቀቅ፣ ሂድ። ሼኬሪያ ቦሳ ላማራ ላቦስ። አቤቱ ክብር ላንተ ይሁን። እንወድሃለን። ድምፅህን አሰማን። ተመስገን። በኢየሱስ ስም ጸለይን። አሜን። ተባረኩ። ቸሩ ተባረኩ። ጌታ ይመስገን። ምን አይነት ህይወት? እውነተኛ መንፈሳዊ ህይወት። እንግዲህ እውነተኛ መንፈሳዊ ህይወት ካለ ብለን ካለ ምን አይነት ደግሞ ህይወት አለ ማለት ነው? ውሸተኛ ደግሞ ህይወት አለ ማለት ነው። ትንሽ ከበድ የሚል ክፍል ነው። ትንሽ ጫን ይላል፣ ትንሽ ከበድ ይላል። ግን ያንኑ ቃል ሳልቀንሰው ልስጣችሁ ወይስ እንዴት ነው? ትንሽ ወተት ጨመርበት እንደወረደ ይሁን ወይስ ወተት ጨመርበት? እንደወረደ እንዳይመራችሁ ትንሽ ወተት ትንሽ ጠብ ተደርጓል። ጌታ ይመስገን። ምዕራፍ 7 የምናገኘው ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ድረስ ባለው በተራራው ስብከት ክፍል ነው የምናገኘው። ይሄ ክፍል ምን ይባላል? የተራራው ስብከት ይባላል። ማቴዎስ ምዕራፍ 5፣ 6 እና 7 ሶስት ምዕራፎች ምን ይባላሉ? የተራራው ስብከት ይባላሉ። Sermon on the Mountain ማለትም ኢየሱስ ተራራ ላይ ቁጭ ብሎ ያስተማረበት ክፍል ነው። Luke chapter 8 verse 1፣ ቀጣይ ምዕራፍ ተመልከቱ። ከተራራ በወረደ ጊዜ ይላል። ከየት በወረደ ጊዜ ማለትም አስተምሮ ጨርሶ ማለት ነው። ስለዚህ ምዕራፍ 5:5 ላይ ስትመለከቱ ወደ ተራራ ወጥቶ ተመልከቱ፣ 5:1 ተመልከቱ። ሕዝቡንም አይቶ ወደ ተራራ ወጣ ይላል። ስለዚህ ከምዕራፍ 5 ቁጥር 1 ጀምሮ እስከ 8:1 ድረስ የት ሆኖ ነው ያስተማረው? ተራራ ላይ፣ ጉብታ ላይ ከፍታ ሆኖ ነው ያስተማረው፣ ህዝቡን ያገለገለው። እና ምዕራፍ 5 የብፅዕና ስብከት ነው። የብፅዕና፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ ጽድቅን የሚራቡ ብፁዓን ናቸው እያለ ያስተማረበት ክፍል ነው። Plus ደግሞ ሙሴ እንደዚህ ይላል፣ እኔ ደግሞ እንዲህ እላለሁ እያለ ያካፈለበት ክፍል ነው። ምዕራፍ 6 ደግሞ ስለ ጸሎት ነው። ስለ ጾም፣ ስለ ጸሎት፣ ስለ መስጠት ያካፈለበት ክፍል ነው። ምዕራፍ 7 kind of conclusion ነው። የዚህ ኮንፈራንስ የዚህ ስብከት መቋጫ ነው እና calling፣ altar calling፣ ጥሪ ነው። ሰዎች ለዚህ ቃል ምላሽ እንዲሰጡ የጋበዘበት ክፍል ነው። ከምዕራፍ 7 ቁጥር 1 ጀምሮ ስትመለከቱ እንዳይፈረድባችሁ አትፍረዱ ይላል። ደግሞ የከበረውን ዕንቁ በእሪያ ፊት አትጣሉ ይላል። ደግሞ ድጋሚ ስለ ጸሎት፣ ስለ ልመና፣ ስለ ጸሎት ይናገራል። እንዲህ እያለ ወደ 13 ስንመጣ በጠባቡ ደጅ ግቡ እያለ ያስተምራል። ጌታ ይመስገን። ስለዚህ ይሄ የተራራው ስብከት ክፍል ነው ሆኖ የመጨረሻው ምላሽ እንዲሰጡ የጋበዘበት ክፍል ነው። ጌታ ይመስገን። በእነዚህ ባነበብኳቸው ክፍሎች ስንመለከት አራት ፓራግራፎች አሉ። ከመጨረሻ ቁጥር 28፣ 28 እና 29 conclusion ውጪ እሱን ሳንቆጥር አራት ፓራግራፎች ወይም ደግሞ አራት አንቀጾች አሉ። እነዚህ አራት አንቀጾች እያንዳንዳቸው አንድ አንድ በጣም ወሳኝ ትምህርት ይዘዋል። እነዚህን አራቱን አቀብላችኋለሁ። አንድ መንፈሳዊ ሰው፣ እውነተኛ መንፈሳዊ ሰው ምን መምሰል እንዳለበት አራቶቹ አንቀጾች ምን ያደርጋሉ? ያስተምሩናል። እንግዲህ በዚህ ትምህርት ራስን እይ፣ ራስሽን እይ። ህይወትሽ፣ ህይወትህ ምን ይመስላል? ምን አይነት ክርስቲያን ነኝ? ምን አይነት አገልጋይ ነኝ? ምን አይነት ሰዎች ነን? ለመሰላችሁ በጊዜ ሰዓት እያለ ብናስተካክል ጥሩ ነው። ስለዚህ ቃሉ መስተዋት ስለሆነ በዚህ መስተዋት በደንብ እንይ ራሳችንን። እኔ በእውነት እኔ እንደዚህ ብዬ ነው የማስበው። በህይወትህ አንድ እድሜ ሲጨምር don't take for granted። ጠዋት ስንነቃ ተመስገን ነጋ ምናምን ብለን ወደ ሩጫ ምናምን አይደለም። When he give you one more day, that means he gave you one more chance to fix your life. He gave us one more day, one more chance. ወገኖቼ፣ መሽቶ ሲነጋ ዝም ብሎ አይደለም። He's giving us chance፣ ሌላ chance፣ ሌላ የምህረት ጊዜ፣ ሌላ የማስተካከያ ጊዜ ነው ጌታ ይሰጠን ያለው። ጌታ ይመስገን። እሺ፣ እውነተኛ መንፈሳዊ ክርስቲያን ምን ይመስላል? Tell me, pastor። እውነተኛ ጴንጤ፣ እውነተኛ አገልጋይ፣ እውነተኛ አማኝ ህይወቱ ምን ይመስላል? ወይም እነዚህን ይመስላል። እነዚህን ይመስላል። በእነዚህ አራት ፓራግራፎች ውስጥ ጥንድ ጥንድ point ኦች አሉ። ሁለት ሁለት ነገሮች አሉ። አንዱ እውነተኛ፣ አንዱ ደግሞ ምን የሆነ? ውሸት የሆነ። ሁለት ሁለት ጥንድ ጥንድ አለ። አንዱ እውነተኛ ደግሞ አዎ fake የሆነ፣ fake የሆነ ጥንድ ጥንድ አለ። Let me walk you through. እስቲ አብረን እንመልከት። ቁጥር 13፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኟትም ጥቂቶች ናቸው። Okay፣ ሁለት መንገዶች እዚህ ጋር የምናየው ሁለት መንገዶች ናቸው። Two ways, two ways፣ ሁለት መንገዶች አሉ። እዚህ ቦታ የምንመለከተው ሁለት መንገዶች። አንዱ መንገድ ምንድን ነው? ሰፊ ነው፣ highway ነው፣ freeway። አንዱ መንገድ ምንድን ነው? Highway፣ freeway፣ እንደፈለክ የምትሄድበት፣ እንዳሻ የምትሮጥበት፣ stop sign፣ traffic light ምናምን የሌለበት፣ እንደፈለክ የምትፈነጭበት መንገድ ነው አንደኛው መንገድ። ሌላኛው መንገድ ግን ምንድን ነች? ቀጭን ቀጭን መንገድ። ሁለት መንገዶች፣ ሁለት በሮች፣ ደጆች አሉ። ሁለት መንገዶች፣ ሁለት ደጆች አሉ። አንደኛው ደጅ ሰፊ ነው። ይሄ ሰፊው በር ስትገባበት ወደ የት የሚያስገባ? ወደ ሰፊው መንገድ ያስገባሃል። ሌላኛው ደግሞ ደጅ ምንድን ነች? ጠባብ በር ነች። እንደምንም ተንፏቀህ በእሷ ስትገባ መንገዱ ምንድን ነው? ቀጭን ነው። ጠባብ በር፣ ጠባብ በር፣ ጠባብ መንገድ፣ ሰፊ ደጅ፣ ሰፊ መንገድ። ይሄ ሰፊው መንገድ ብዙዎች ይንጋጉበታል። ወደ እሷም የሚገቡ ምኖች ናቸው ይላል? ብዙዎች ናቸው። ቆይ አሁን እንደው እስቲ let's be honest፣ እንደው ለመንዳት እንኳን የትኛው መንገድ ነው የምንመርጠው? Highway አይደለም አይደል? Freeway። ምክንያቱም በቃ ጭንቅል በቃ ነፃ ዝም ብለህ ትበራለህ፣ እንደፈለግህ ትሮጣለህ። ስለዚህ በዚህ በሰፊው መንገድ ብዙ ሰው ይንጋጋበታል። ብዙ ሰው ለመሰለ ችግር የለማ ይሄ መንገድ፣ ይሄ ሰፊ መንገድ እንዳሻ ነው፣ ችግር የለም። እዛ church የሚሰበከው፣ እዚያ ቤት የሚኖረው እንዳሻቸው ነው፣ እንደፈለክ ነው። ችግር የለም፣ ልጓም የለም፣ ክፍት ነው፣ እጅህም ክፍት ነው፣ እግርህም ክፍት ነው፣ ልብህም ክፍት ነው፣ ሀሳብ ሁሉ ነገር ክፍት ነው። እዛ church የሚሰበከው it's okay የሚል እንደፈለጉ የሚኖርበት መንገድ ነው። ደስ እንዳሰ ደስ እንዳሻ እንደ ልባቸው፣ እንደ ልቡ ሲባል እሱ እንደ ልቡ በቃ እንደ ልባቸው ነው የሚያወሩትም የሚኖሩትም። በዚህ መንገድ የሚሄዱ ሰዎች ከልካይም የለም፣ ሃይ ባይም የለም፣ ተቆጪም የለም። ነገር ግን ያ freeway፣ ያ highway ስትሄድ ደስ ይላል። በቃ ደስ ይላል። በጣም ሰፊ ይመቻል። ግን ወስዶ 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 ጉድ ያደርግሃል። ይሄ ሰፊው መንገድ ወስዶ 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 በቃ በቃ ይከታል፣ ወደ ጥፋት ወደ ገሃነም ያስገባል። ይሄ ጠባብ በር ነች፣ ጠባብ መንገድ ለመራመድ አይመችም፣ ጭንቅ ነው። ስትናገርም ተጠንቅቀህ ነው እ ስትናገርም ተጨንቀህ ነው፣ ተጠበህ ነው። ከወንድሞች ጋር፣ ከሰዎች ጋር፣ ከቤተሰብ ከማንም ጋር ስታወራ ዝም ብለህ አታወራም። በማስተዋል ነው፣ በማስተዋል ነው። ይሄ ጠባብ መንገድ ጠባብ በር ጭንቅ ነው፣ ጭንቅ ነው፣ በጣም ጭንቅ ነው። የመከራ ህይወት ነው። ተጨንቀህ ነው። ሰው ምን ይለኛል፣ ጌታ ምን ይለኛል ብለህ ህይወትህን እየመረመርክ፣ ህይወትህን እያየህ፣ ህይወትህን በቃሉ መስተዋት check እያደረግህ ነው የምትጓዘው። ጭንቅ ነው። ስለ ከንፈሮች ቃል
ጭንቅ የሆኑ መንገዶችን
ጠበቅኩ። ማለትም ስለ ቃል ብዬ ከባድ ነገር ጠበቅኩ፣ ታገስኩ። ነገር ግን ይሄ ጠባብ መንገድ ጠባብ ይሁን እንጂ እንደምንም ብለህ በዚህ መንገድ ብታጠበጥብ እንደፈለክ ለመሮጥ እንኳን ባይመችም ተጨንቀህ እግርህን በማስተዋል እያነሳ each step በጥንቃቄ እየተራመድክ የምትጓዝ ከሆነ የማታ ማታ ያቺ መንገድ ወደ ህይወት ታስገባለች። ሃሌሉያ! ኧረ አሜን፣ ኧረ አሜን። ጌታ ይመስገን። ሁለት መንገዶች አሉ። ሁለት በሮች፣ ሁለት መንገዶች። አንዱ ሰፊ በር፣ ሰፊ ጎዳና፣ ጠባብ በር፣ ጠባብ መንገድ። የሚገርማችሁ ይሄ ጠባብ በሩም ጠባብ መንገዱም ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 10 ላይ በሩ ማን ነኝ አለ? እኔ ነኝ አለ ኢየሱስ። በሩ ማን ነኝ አለ? እኔ ነኝ። በሩ እኔ ነኝ። መንገዱስ? 16 ላይ ዮሐንስ ወንጌል እኔ መንገድ፣ እውነት፣ ሕይወት። ጌታ ይመስገን። አያችሁ፣ ያ ጠባብ በር ኢየሱስ ነው። ደግሞ ያ ጠባብ መንገድ ማነው? ኢየሱስ ነው። ኢየሱስ ነው። ሃሌሉያ ሃሌሉያ።
በኢየሱስ ገብተህ በኢየሱስ ትራመዳለህ ማለት ነው። ያኔ እሱም ምን ያደርጋል? ያደርሳል፣ ያገባሃል። እዚያ ከተማ፣ ውብ ከተማ ያሻግረሃል። ስለዚህ አሁን ጥያቄው ይኸውላችሁ፣ በሰፊ መንገድ የሚሄዱ ሰዎች እኮ they are enjoying right now። በሰፊ መንገድ የሚሄዱ ሰዎች እኮ እነሱ አሁን life እየቀጩ ናቸው። እነሱ አሁን ደስታ ነው፣ ችግር የለም። እነዚህኛዎቹ ግን በቃ ጾም ነው፣ ጸሎት ነው፣ ራስን መግዛት ነው ምናምን በቃ ኩርምትምት ያለ ህይወት ነው። የሀዘን ቤት ይመስላል ሲታይ። ኢየሱስ አሁን የሚያለቅሱ ብፁዓን ናቸው፣ ኋላ ይስቃሉ። ደግሞ አሁን ደግሞ የምትስቁ ሰዎች ወዮላችሁ፣ ኋላ ምን ታደርጋላችሁ? ታለቅሳላችሁ። ያ መልኩ ይሄ ነው። ጌታ ይመስገን። ወገኖቼ፣ በሩ ኢየሱስ ነው፣ መንገዱ ኢየሱስ ነው። በሱ ላይ እንጓዝ። አሜን። በሱ ላይ የምንጓዝ ከሆነ የማታ ማታ ሳናፍር እንገባለን፣ ሳንሸማቀቅ እንገባለን። ጌታ ይባረክ። እንደው ከዚህ ሀሳብ ሳልርቅ፣ ወደ ቀጣዩ ሀሳብ ሳልሄድ አንድ ልጨምርላችሁ። ሉቃስ ወንጌል ላይ አብሮ ስለሚሄድ ሉቃስ 13 ላይ የሉቃስ ወንጌል 13:22 ጀምሮ አነባለሁ። ትንሽ ይሞቃል ቤቱ? ደህና ነው። 13:22 እንደዚህ ይላል። ሉቃስ ወንጌል 13:22፣ ወደ ኢየሩሳሌምም ሲሄድ ከተማዎችንና መንደሮችን እያስተማረ ያልፍ ነበር። ቁጥር 23፣ አንድ ሰውም ጌታ ሆይ፣ የሚድኑ ጥቂቶች ናቸውን? አለው። ምን የሚያደርጉ? የሚድኑ፣ ማለትም ወደ መንግሥተ ሰማያት የሚገቡ ሰዎች ጥቂቶች ናቸው ወይስ ብዙዎች ናቸው ብሎ ጠየቀው። ምክንያቱም ከኋላ የሚንጋጋው ሕዝብ ሺህ ነው። ከኋላ በጣም ብዙ ሺህ ሰው ስለሚንጋጋ ጠየቀው። ይህ ሁሉ ሰው ይገባል ወይ? እንዴት ነው? ይህ ሁሉ የሚንጋጋ ሰው ይገባል ወይስ እንዴት ነው ብሎ ማለት ነው ሰውየው። እርሱም እንዲህ አላቸው። ቁጥር 24፣ በጠበበው በር ለመግባት ተጋደሉ እላችኋለሁ፣ ብዙዎች ሊገቡ ይፈልጋሉ አይችሉም። Wow, wow! ጠባብ በር ለመግባት ተጋደሉ፣ ጠባብ በር ለመግባት ተጋደሉ እላችኋለሁ፣ ብዙዎች ሊገቡ ይፈልጋሉ፣ ነገር ግን አይችሉም ይላል። ወገኖቼ፣ በዚህ ጠባብ በር ለመግባት ምን እናድርግ? እንጋደል። ተጋደሉ። ወገኖቼ ሆይ፣ በዚህ ጠባብ በር ለመግባት ተጋደሉ። ከስጋችሁ ጋር፣ ከልባችሁ ጋር፣ ከአእምሯችሁ ጋር፣ ከሰይጣን ጋር፣ ከዓለም ጋር ተጋደሉ፣ ተጋደሉ። ክርስትና ሕይወት የተጋድሎ ሕይወት ነው። ጌታ ይመስገን። ወደ ማቴዎስ እንመለስ። ክርስትና ሕይወት የተጋድሎ ሕይወት ነው። የመጋደል ሕይወት ነው። ይህ ተጋደሉ የሚለው ግሪኩ ቃል wrestling ማለት ነው። Wrestling፣ wrestler ታውቃላችሁ? እዚህ ቦክሰኞቹ፣ ተደባዳቢዎቹ። ሁለት ባላንጣዎች ring ውስጥ ገብተው ሲደባደቡ፣ ሲጋደሉ ያ picture ነው ያለው በዚህ ክፍል ውስጥ። ስለዚህ ወገኖቼ፣ ከሰይጣን ጋር፣ ከስጋችሁ ጋር፣ ከዓለም ጋር ተጋደሉ፣ ተጋደሉ። ምክንያቱም መንፈሳዊ ሕይወት የተጋድሎ ሕይወት ስለሆነ። ጌታ ይመስገን። Okay፣ አሁን እውነተኛ መንፈሳዊ ሕይወት ያለው ሰው በየትኛው መንገድ ነው የሚሄደው? በጠበበው በር ገብቶ በጠበበው መንገድ የሚሄድ ሰው ነው። ራሱን እንደሚገባ ሰብሰብ አድርጎ የሚይዝ ሰው ነው። ራሱን የሚገዛ፣ ራሱን control የሚያደርግ ሰው ነው። ጌታ ይመስገን። Okay፣ ወደ ቀጣዩ ሀሳብ እንሻገር። ቁጥር 15፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ። Okay፣ እዚህ ጋር ምንድን ነው የምንመለከተው? ከላይ ሁለት መንገዶች ብለናል። እዚህ ጋር ደግሞ ሁለት ዛፎች አሉ። ስንት ዛፎች? Two trees. There are two trees. ሁለት ዛፎች አሉ። አንደኛው ዛፍ ምን አይነት ዛፍ ነው? መልካም ዛፍ። ሌላኛው ደግሞ ክፉ ዛፍ። መልካም ዛፍና ክፉ ዛፍ፣ ሰፊ በርን፣ ሰፊ መንገድና ጠባብ መንገድ፣ መልካም ዛፍና ክፉ ዛፍ። Wow! ቁጥር 13 ይላል፣ የበግ ለምድ ለብሰው ከሚመጡባችሁ ውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ምን አድርጉ? ተጠንቀቁ። Warning. Okay፣ እሱን ከዛኛው ጋር ለማየት እንሞክራለን። ቁጥር 16 ተመልከቱ። ሁለት ዛፎች አሉ። መልካም ዛፍ፣ ክፉ ዛፍ። ከመልካም ዛፍ ጎራ የሚመደቡ ምኖች ናቸው? እነ በለስ፣ እነ ወይን ናቸው። ከመልካም ዛፍ ጎራ የሚመደቡ እነ በለስ፣ እነ ወይን ናቸው። ክፉ ዛፍስ? ኩርንችት፣ እሾህ። ኩርንችት፣ እሾህ፣ ወይንና በለስ። የሚገርም ነው። የሚገርም ነው። ስለዚህ ዛፉ በፍሬው ይታወቃል። ወይን ከእሾህ ወይን አይለቀምም፣ ወይ ደግሞ ከኩርንችት በለስ አይለቀምም። ዛፉን ከፍሬው ትለያላችሁ፣ ትለያላችሁ። Wow, wow! ምን አይነት ዛፍ ነው? ምን አይነት ተክል ነሽ? መልካም ዛፍ ወይስ ክፉ ዛፍ? ኩርንችት ወይስ ወይን? እሾህ ወይስ በለስ? አይ ነው ለመስማት ትንሽ ከበድ ይላል፣ ግን ጥሩ ነው፣ ጥሩ ነው። ጌታ ይመስገን። ጌታ ይባረክ። ሁለት ዛፎች አሉ። ሁለት መንገዶች አሉ። ሁለት ዛፎች አሉ። መልካም ዛፍና ክፉ ዛፍ። መልካም ዛፍ መልካም ፍሬ ያፈራል። ክፉ ዛፍ ደግሞ ክፉ ፍሬ ያፈራል፣ ያፈራል። መልካም ፍሬ የማያፈራ ዛፍ ተቆርጦ ወደ እሳት ይጣላል፣ ይጣላል፣ ይጣላል። መልካም ዛፍ መልካም ፍሬ የማያፈራ ክርስቲያን፣ መልካም ፍሬ የማያፈራ ሰው የማታ ማታ ያፍራል። ከፍሬያቸው ታውቋቸዋላችሁ። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። የምን ፍሬ ነው? ይሄ ምን አይነት ፍሬ ነው? ይሄ መልካም ፍሬ ነው። ይህን የሚያፈሩ እነማን ናቸው? መልካም ዛፎች፣ መልካም ሰዎች ናቸው። ደግሞ የክፉም ዛፍ ፍሬ አለ፣ አለ። ስለዚህ ወገኖቼ፣ አሁን አንተ ምን አይነት ዛፍ ነህ? ፍሬህ ምን አይነት ነው? ፍሬህ ምን አይነት ነው? ጌታ ይመስገን። ወገኖቼ ይኸውላችሁ ቅድም ብያችኋለሁ፣ እያንዳንዱ ቀን በረከት ነው። Don't take for granted። ቀኑ ነግቶ ሲመሽ፣ መሽቶ ሲነጋ፣ በቃ ዝም ብሎ በኋላ ፈሰስ አይምሰልህ። He is giving you a chance to repent, to come back, to fix your life. Fix your life. Check your life. ህይወትህ ምን ይመስላል? ህይወትሽ፣ ህይወትህ፣ ህይወቴ ምን ይመስላል? የትኛውን አይነት ህይወት ይመስላል? ወገኖቼ፣ መልካም እውነተኛ መንፈሳዊ ክርስቲያን መልካም ሰው ነው። መልካም ክርስቲያን መልካም አገልጋይ ነው። መልካም የሚናገር፣ መልካም ፍሬ የሚያፈራ፣ መልካም ባህሪ ያለው፣ መልካም አካሄድ ያለው፣ ቤት ውስጥ፣ ትዳር ውስጥ፣ church ውስጥ፣ በሰፈር ቦታ፣ በስራ ቦታ መልካም ህይወት ያለው ሰው ነው። ሙሉ ህይወት ያለው፣ ሙሉ ፓኬጅ፣ ፍጹም ነው ማለት አይደለም። ነገር ግን መልካም ነው። ንግግሩ መልካም፣ ህይወቱ መልካም፣ አካሄዱ መልካም፣ አኗኗሩ መልካም፣ መልካም ነው። ለምን? እግዚአብሔር መልካም ስለሆነ የእሱን ባህሪ ወስዶ እሱ መልካም ነው። አሁን አንቺ እንዴት ነው ህይወትሽ? መልካም ነሽ ወይስ ክፉ ነሽ? አንተ ወንድሜ፣ እኔስ እንዴት ነህ? ጌታ ይመስገን። ጌታ ይባረክ። Check አድርጉ፣ check አድርጉ። አትከላከሉ፣ አትከላከሉ። ቃሉ ሲመጣ አትከላከሉ። ቃሉን ተቀበሉ በሙሉ ልብ። ምን አይነት ህይወት ነው ያለ? ለመሳችሁ ያ ሰፊው መንገድ ጥሩ ነው። አሁን ዛሬ ጥሩ ነው፣ ግን ሄደ ሄደ የማታ ማታ ጉድ ትሆናለህ። ጉድ። አንድ ጊዜ አንዱ ምንድን ነው ያለው? አይ እኔ ላንተ እኔ የተናገርኩት አማርኛውን ጉድ ሳይሆን እንግሊዝኛውን ጉድ ነው አለ። የአማርኛው ጉድ ጉድ ነው አይደል? እንግሊዝኛው ጉድ ደግሞ እ? ስለዚህ ወገኖች፣ ይህ ጠባብ መንገድ ምን አለው? Stop sign አለ፣ traffic light አለ። ራስን ግዛ ይላል። እዚህ ስትሮጥ no, no, stop ይልሃል። ቁም፣ ራስን ግዛ ይልሃል። ደግሞ እንደፈለግ ጥጣ ስትፈልግ በአፍህ ዚፕ አድርግ ይልሃል። እንደፈለግ አቁም ይልሃል። እንደዚህ አታድርግ ይልሃል። መልካም።
በእውነት ክርስቲያን has to be መልካም ይመስላችሁ? ይመስላችሁ? ክርስቲያን መልካም ሰው ነው። በእኔ እምነት በምድር ላይ እጅግ በጣም መልካም ሰው ክርስቲያን ነው። በምድር ላይ እጅግ በጣም መልካም ሰው መሆን ያለበት ማነው? አማኝ ነው፣ ክርስቲያን። ምክንያቱም ይሄ ሁሉ ጸጋ ፈሶበት፣ ቃል ፈሶበት፣ መንፈስ ፈሶበት፣ ጸጋ ፈሶበት፣ ደሙ ፈሶበት ለምልሞ ብዙ ፍሬ የሚያፈራ፣ 30፣ 60፣ 100 የሚያፈራ፣ በለስ ምናምን ምናምን የሚያፈራ፣ ወይን የሚያፈራ መሆን አለበት። ጌታ ይመስገን። ጌታ ይባረክ። ከፍሬያቸው ታውቋቸዋላችሁ፣ ከፍሬያቸው ይታወቃሉ ይላል። ወገኖቼ፣ check your character። ባህሪህን check አድርግ። ባህሪ እንዴት ነው? ህይወትህ እንዴት ነው? ባህሪ ቤት ውስጥ እንዴት ነው? ስራ ቦታ እንዴት ነው? ከጎረቤት ጋር፣ ከጓደኞቹ ጋር እንዴት ነው? Church ውስጥ እንዴት ነው? ባህሪህን check አድርግ። ህይወትህን check አድርግ። ጌታ ይመስገን። አዎ። ክብር ለጌታ ይሁን። Okay፣ ወደ ቀጣዩ ሀሳብ እንሂድ። እውነተኛ መንፈሳዊ ህይወት ያለው ሰው ብለን የጀመርነው ሁለት መንገዶች አሉ። ጠባብ መንገድ፣ ሰፊ መንገድ፣ መልካም ዛፍ፣ ክፉ ዛፍ። ወደ ሶስተኛው እንሸጋገር። ቁጥር 20 ላይ፣ ቁጥር 21፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ ይላል ራሱ ኢየሱስ። ራሱ ኢየሱስ። Wow! ሁለት አይነት፣ ሁለት መንገዶች፣ ሁለት ዛፎች፣ ሁለት አይነት አገልጋዮች፣ ሁለት አይነት አገልጋዮች። አሁን ጌታ ሆይ፣ ጌታ ሆይ ማለት ችግር አለበት? ስንጸልይ ጌታ ሆይ ጌታ አይደለም አንልም እኛ? እንላለን አይደል? There's nothing wrong with saying ጌታ ሆይ፣ ጌታ ሆይ። ነገር ግን ምንድን ነው? የአባቴን ፈቃድ የሚያደርግ ነው የሚለው። በዚህ ክፍል ላይ በጣም በጣም የሚሰምረው ምንድን ነው? ቃሉን ማድረግ፣ ቃሉን መፈጸም፣ ማከናወን የሚለውን ያዙ። የእግዚአብሔርን ቃል ሰምተን መታዘዝ የሚለውን አስምሩበት። ስለዚህ በሰማያት ያለውን የአባቴን ፈቃድ፣ የአብን ፈቃድ የሚያደርግ እንጂ ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። Wow! ወደ መንግሥተ ሰማያት የሚገባ አይደለም ይላል እኮ። አሁን እንግዲህ ጌታ ሆይ፣ ጌታ ሆይ የሚሉት ጴንጤዎች እኮ ናቸው። አማኞች ናቸው። አማኞች፣ ጴንጤዎች፣ አገልጋዮች፣ ምዕመናን፣ ቅዱሳን ናቸው። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ። It's nothing wrong፣ ሁላችንም እንላለን። ግን ምንድን ነው? አንደኛዎቹ አማኞች፣ አገልጋዮች፣ ቅዱሳን ጌታ ሆይ፣ ጌታ ሆይ ይላሉ፣ እዛ ደግሞ ፍቃዱን ያደርጋሉ። ሌሎቹ ደግሞ ጌታ ሆይ፣ ጌታ ሆይ ይላሉ፣ ፍቃዱን አያደርጉም። ይሄ ነው difference። That's the only difference። ሁለቱም ይዘምራሉ፣ ሁለቱም ይሰብካሉ፣ ሁለቱም ያገለግላሉ። ነገር ግን የቱ ጋር difference ኡ ያለው? ፈቃዱን በማድረግና ባለማድረግ ላይ ነው። በቃ Defense የለም። ኢየሱስ ነው ይሄን ያለው። ረገጥ አድርጎ በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ፣ የሚኖር የሚሰራ እንጂ ጌታ ጌታ የሚለኝ ሁሉ መንግሥተ ሰማያት አይገባም። እንዴት የሚያስፈራ ክፍል ነው። Look verse 22፣ ቁጥር 22 ተመልከቱ። በዚያ ቀን፣ በየትኛው ቀን? በየትኛው ቀን? በየትኛው ቀን ነው? በፍርድ ቀን። በዚያ ቀን ወገኖቼ፣ በዚያ ቀን የሚባል ቀን አለ ከፊታችን። ከፊታችን አንድ ቀን አለ። በዚያ ቀን የሚባልበት ቀን አለ ከፊታችን። በዚያ ቀን፣ in that day. What day? The day of judgment, the day of the coming of the Lord. በዚያ ቀን። Wow, are you prepared for that day? Are you ready for that day, for that day? Are you ready for that day? በእኔ እምነት የእድሜያችን ዘመን 1000 ቀን ቢሆን ይሄ 1000ው ቀን በሙሉ you have to work hard to prepare for that one day፣ አንድ ቀን። አግኝታችኋል? አግኝታችኋል? Hello፣ የእድሜ ዘመናችን እንበል 70፣ 80፣ 90፣ 100 ቢሆን ይሄ 100ውን ቀን በቀናት ቀይረን እንደው 100,000 ቀን እንበል። 100,000 ቀን ቢሆን ይሄ 100,000 ቀን በሙሉ we have to use to prepare for that one day. ይመስላችሁ? አግኝታችኋል? በላችሁ Kentucky Derby, this is Kentucky Derby, right? It's Kentucky Derby, right? I think it's coming maybe next year, አይደል? የዚህ ዓመት አልፏል አይደል? So for May, is that second week of May? First week of May? Huh? Second week of May. For the second week of May, guess what? Last May, right after the Kentucky Derby was over, there are horses, there are jockeys who have been practicing and getting ready for the upcoming Kentucky Derby, the Derby Day. For 2 minutes race, they prepare the whole year. For 2 minutes race, the race is 2 minutes, right? The main race is 2 minutes. Those race. For 2 minutes race, they prepare the whole year. Every day they get up and practice, the jockey and the horse. ጋላቢውና ፈረሱ አብረው ይለማመዳሉ፣ ይተዋወቃሉ፣ አብረው ይሮጣሉ፣ አብረው እንትን ይላሉ። በየቀኑ ለስንት ቀን ዝግጅት? ለአንድ ቀን፣ ያውም ደግሞ 2 ደቂቃ ዝግጅት፣ ለ2 ደቂቃ ስፖርት። So if that jockey, if that person is saying, "I have to take a 1 month break," and if he's not practicing as usual, he will fail. He won't be successful in the race. ወገኖቼ፣ በአማኝ ህይወት ውስጥ break የለም። There's no break. Always be ready. Prepare for that one day. ለዚያች ቀን ወገኖች እንዘጋጅ። ጌታ ይመስገን። ለዚያች ቀን። When God gave us all these years, it's for us to prepare. ጌታ ይመስገን። Okay. በዚያ ቀን ብዙዎች፣ wow, wow. Remember ሉቃስ ላይ ምንድን ነው ያለው? ሉቃስ የሚድኑት ጥቂቶች ናቸው የሚል ጠይቆ ነበር አይደል? እና ለኢየሱስ ብዙዎች፣ many፣ ብዙዎች፣ ብዙዎች ከማን? ከ church መካከል፣ ከ church መካከል፣ ከቅዱሳን መካከል፣ ከአማኞች መካከል፣ በዓለም ካሉ ቸርቾች መካከል ብዙዎች። Wow, verse 22. We are in Matthew 7, Pastor Jason. Matthew 7, verse 22. Wow. ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህስ ታምራት አላደረግንምን? ይሉኛል። Wow. And he didn't say back, "No, no, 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 no. You have not prophesied, you have not preached, you have not led a worship." He didn't say that. በስምህ ትንቢት አልተናገርንም ብሎ ሲላቸው፣ ብለው ሲሉት ኢየሱስ no፣ አልተነበይክም አላለም። አልተነበይክም፣ አልጸለይክም፣ አልዘመርክም፣ አጋንንት አላወጣህም፣ ታምራት አልሰራህም አላለም። Wow! ምን ያላቸው? Verse 23፣ የዚያን ጊዜ ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። Two words. አንደኛው ከቶ አላወቅኳችሁም። I never knew you. It's not I don't know you. It's not I don't know you. I never knew you when, even before, even when you are preaching and prophesying and casting out demons, I never knew you. ያኔ ስታገለግል፣ ስትሰብክ፣ ስትዘምር፣ ስታስመልክ፣ ስታሸበሽብ፣ አጋንንት ስታወጣ አላውቅም። እኔና አንተ fellowship የለንም። We have no connection. We have no connection. We have no connection. Wow. My God, what scary thing. What a scary thing. And that's the last day. You have no more chance. ችግሩ ያ ነው። አያችሁ፣ ችግሩ ያ ነው። That's it. No more chance. ሌላ chance፣ ሌላ ቀን የለም። ያ የመጨረሻው ቀን ነው። That's your last chance. And you are standing before the King, the white throne. ሰጥቶ ነበር። ሺህ ቀናት ብዙ ጊዜ ሰጥቶ ነበር እና በዚያ ቀን ከቶ አላወቅኳችሁ። I never knew you. I don't know. What is your name? በሕይወት መዝገብ ላይ ስምህ የለም። አላውቅህም አንተ፣ አላቅሽም አንቺ። Then you can imagine ያለው ድምፅ አስቡ። አላውቅህም። አንድ ሰው አገልግሎ ፓስተር ነኝ ብሎ፣ ፓስተር ነኝ፣ ፓስተር ነኝ ብዬ ታምር እየሰራ፣ አጋንንት እያወጣ፣ እየሰበከ፣ መጽሐፍ እየጻፈ፣ ቆይቶ እያስመለከ church ውስጥ እየዘመረ ቆይቶ ልክ ሲደርስ መጨረሻ ቀን ላይ እዚያ ቦታ ላይ ነው አላውቅህም፣ አንተ አላውቅህም። አያስፈራም? አያስፈራም ወይ? እ? Wow፣ ያስፈራል። So ለመሆኑ እሱ ያውቅሃል ወይ? እናንተ ታውቀዋለህ። ኢየሱስ ኢየሱስ ጌታ ሆይ ጌታ ሆይ እናውቀዋለን። ግን እሱ ያውቀናል? ከእግዚአብሔር ጋር፣ ከመንፈስ ቅዱስ ጋር፣ ከኢየሱስ ጋር የጠበቀ fellowship አለን ወይ? ጠንካራ ህብረት አለን ወይ? ጌታ ይመስገን። ሌላኛውስ እናንተ ምኖች ከእኔ ራቁ፣ እናንተ አመፀኞች፣ አመፀኞች፣ አመፃ። ተመልከቱ፣ እነዚህ ሰዎች ትንቢትም እየተነበዩ አመፃም እየሰሩ ነበር ማለት ነው። አይታችሁ ሁለት ስራ አላቸው። ትንቢትም ይተነብያሉ፣ አመፃም ስራ ይሰራሉ። ይዘምራሉ፣ አመፃ ስራ ይሰራሉ። ያስተምራሉ፣ ይሰብካሉ። ከኔ ራቁ፣ ከኔ ራቁ። So I can imagine በዚያ ቀን አንድ የድሮ መዝሙር ትዝ አለኝ። ታላቅ ደስታ አለን በሰማይ፣ ታላቅ ደስታ አለን በሰማይ፣ ጌታችንን ፊት ለፊት ስናይ፣ ታላቅ ደስታ አለን በሰማይ፣ ታላቅ ደስታ አለን በሰማይ፣ ታላቅ ደስታ አለን በሰማይ፣ ጌታችንን ፊት ለፊት ስናይ አለን በሰማይ። እና ይሄን ስመለከት እዛ አዳራሽ ውስጥ የተቀላቀለ ድምፅ ነው የምሰማው። በመንፈሴ ይሰማል ወደፊት። ይሄ ዝማሬ የሚዘምሩ ጥቂት ጥቂት ሰዎች አሉ። በቃ ደስ ብሏቸው የሚባርቁ፣ በቃ የሚያሸበሽቡ፣ እልልልልል እያሉ የሚዘምሩ ጥቂት ሰዎች አሉ። ብዙዎች ግን ቁጥር 22 አብዛኛዎቹ ግን ሌላ ሌላ ድምፅ ያሰማሉ። የምን ድምፅ? የጩኸት ድምፅ ያሰማሉ። ኧረ ጌታ ሆይ እንዴ፣ እንዴ ምን እያልክ ነው እንዴ? ጌታ ኢየሱስ፣ እኔ እኮ ያንተ አገልጋይ ነኝ። እኔ እኮ አታውቅኝም እንዴ? እኔ እኮ ፓስተር ነኝ እዛ እንትን church ውስጥ። ጌታ ሆይ ምን ነካ እንዴ? ጌታ ሆይ ምን እያልክ ነው? እኔ እኮ ብዙ ለአንተ እኮ ብዙ ሮጫለሁ። ወይኔ ጌታ ሆይ። እና ሳስበው ሳስበው ምንድን ነው እነ ነህምያ ከምርኮ ተመልሰው መቅደስ ሲሰሩ፣ መቅደስ ሲሰራ ገና foundation ኑ ገና መሰረቱ እየወጣ እያለ ህዝቡ ዘንድ የተቀላቀለ ስሜት ነበር። ማለትም የቀደመውን የሰለሞንን መቅደስ የሚያውቁ ሰዎች የቀደመውን ወርቃማ መቅደስ፣ ያን ታላቅ የዓለምን ድንቅ ነገር ከመላው ዓለም ሰው ለማየት የሚሄደው ያን ህንፃ ያንን የሚያውቁ አባቶች ይሄንን ገና ገና ይሄንን እንትኑ ዝም ብሎ ድንጋይ፣ ዝም ብሎ የድንጋይ ካብ ነው እንትኑ ሲያዩ ማልቀስ ጀመሩ። ወይኔ ወይኔ ወይኔ፣ ያን የመሰለ ወርቃማ መቅደስ ውስጥ አምልከን ደግሞ አሁን ደግሞ እዚህ ውስጥ ድንኳን ውስጥ እናምልክ ብለው ማልቀስ ጀመሩ። ሌሎቹ ደግሞ እዚያ ባቢሎን የተወለዱ፣ ባቢሎን ተወልደው ያደጉ፣ ምንም የማያውቁ፣ መቅደስ አይተው የማያውቁ፣ በቃ ስላዩ ደስ ብሏቸው እልል ይላሉ። እነዚህኞቹ ደግሞ ያለቅሳሉ። ለቅሶውና እልልታው ተቀላቅሎ አይታወቅም ነበር ይላል ቃሉ ስንመለከት። የተቀላቀለ ድምፅ ይኖራል። ሳስበው ሳስበው ደግሞ የለቅሶው ድምፅ የሚበዛ ይመስለኛል። የሚበዛ ይመስለኛል። ራቁ፣ ዋ ራቁ። ጌታ ሆይ የት ነው የምርቀው? አንተ እኮ ጌታ እኮ ነህ። አንተ እኮ አምላክ፣ አንተ እኮ የህይወቴ። No, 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 no. I don't know you. You are አመፀኛ፣ ከኔ ራቅ። ራቁ። ወዴት? እንጥሮጦስ፣ ወደ ጥልቅ። ይሄ famous preaching አይደለም። ብዙ ብዙ ደስ የሚያሰኝ አይደለም። ለመስማትም ለመስበክም ደስ አይልም። ግን fact ኡ ይሄ ነው። Fact ኡ ይሄ ነው። Fact ኡ ይሄ ነው። Change your life. Change the way you live. Change. Change. ትናንትና በማይክሮፎን ትንሽ ለመስበክ ሞክረን ነበርና እዛ መንገድ ላይ እና change the way you live እያሉ ነበር ሰዎች። ኑሮህን ቀይር። The way you live, change your life. Now, wait, now, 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 not tomorrow, now. Change the way you live right now, not tomorrow. Because tomorrow is not guaranteed for you. Tomorrow is not in our hand. ነገ የኛ አይደለም። ዛሬ ነው። ዛሬ፣ ዛሬ፣ ዛሬ። እና ቁጥር 15 ላይ ያህል ተመልከቱ። ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ይላል። የበግ ለምድ፣ ለምድ የሚለው ቃል ምን ማለት መሰላችሁ? የበግ ቆዳ ለብሰው አይታችኋል። Social media ላይ ከላይ የበግ ቆዳ ለብሷል። ውስጡ ግን ምንድን ነው? ተኩላ፣ ተኩላ። እነዚህ አገልጋዮች ናቸው እኮ። እነዚህ አገልጋዮች ናቸው። እነዚህ እኮ ቅዱሳን እኮ ናቸው። እነዚህ ማለት ከላይ ሲታይ ዘማሪ ነው፣ አስመላኪ ነው። ከላይ ሲታይ መልኩ ሲታይ ሰባኪ ይሰብካል፣ ሱፍ ለብሶ ይሰብካል። ውስጡ ግን ሌላ ነገር ነው። ሁለት life አለው ማለት ነው። ሁለት መልክ አለው። ሁለት መልክ አለው። ስለዚህ ሰባት ዓይኖች ባሉት ጌታ ፊት ያ ጭንብሉ ይወልቅና ተኩላ ሆኖ ይቀርባል። ያን ጊዜ አላውቅም ይለዋል። ስለዚህ ወገኖች ምን አይነት አገልጋዮች ነን? ከኔ ጀምሮ፣ ከኔ ጀምሮ ምን አይነት ሰዎች ነን ወገኖች? ይህንን okay። እውነተኛ መንፈሳዊ ክርስቲያን ምን አይነት ሰው ነው? በጠበበው ደጅ ገብቶ በጠበበው መንገድ የሚራመድ፣ ሌላስ? መልካም ፍሬ የሚያፈራ፣ ሌላስ? የአባቱን ፈቃድ የሚያደርግ፣ የሚናገር ብቻ ሳይሆን፣ የሚሰብክ ብቻ ሳይሆን የሚኖር፣ የሚናገር ሰው ነው።
በተግባር በሕይወቱ የሚያሳይ ሰው ነው። Okay፣ አራተኛው ጋር እንሂድ። ቁጥር 24፣ ቁጥር 24። ስለዚህ ይህን ቃሌን ሰምቶ የሚያደርገው እየደጋገመ ይላል አይደል? ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህንን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ። ሁለት አይነት ቤቶች እዚህ ጋር ደግሞ ሁለት አይነት መንገዶች፣ ሁለት አይነት ዛፎች፣ ሁለት አይነት አገልጋዮች፣ ሁለት አይነት ቤቶች። አንዱ ቤት ጠንካራ ቤት፣ ሌላኛው ቤት ደግሞ ደካማ ቤት። ማለትም ቤቶቹ ከውጭ ሲታዩ ሁለቱም አንድ ናቸው። የሁለቱም ቤቶች size ኣቸው፣ ስፋታቸው፣ ቀለማቸው ሁሉ አንድ ነው፣ ለውጥ የለውም። ሁለቱም ቤቶች አንድ ናቸው። ነገር ግን foundation ኑ ጋር difference ያለው። ይሄኛው ቤት ጠንካራ አለት ላይ ተገንብቷል፣ ድንጋይ ላይ ተገንብቷል። ይሄኛው ደግሞ ምን ላይ? አሸዋ ላይ ተገንብቷል። አሸዋ ላይ ተገንብቷል። ይሄኛው በጾም በጸሎት ራሱን እየገዛ፣ ራሱን እየቆነጠጠ፣ ራሱን እንትን እያደረገ፣ ንስሐ እየገባ፣ ይሄኛው ደግሞ ማስ ማስ አድርጎ፣ ሾጥ ሾጥ አድርጎታል። ማስ ማስ አድርጎ፣ ቆፈር ቆፈር አድርጎ፣ ተከል ተከል ተደርጎ የሰራው። አሁን ምን ሆነ መሰላችሁ? ሁለቱንም ቤት እኩል መከራ አገኛቸው። ሁለቱንም ቤት ከላይ፣ ከጎን፣ ከታች አንድ አይነት ነገር ገጠማቸው። ሁለቱንም ቤት ከላይ፣ ከጎን፣ ከታች። ከላይ ዝናብ፣ ከጎን ነፋስ፣ ከታች ጎርፍ መጣባቸው። ሁለቱም ላይ እኩል ነው የመጣው። እኩል ያለ መጣ። ዝናብ፣ ዶፉ፣ ምናምን፣ ጎርፉ ሲመጣ ባለአሸዋ ቤት ወደቀ። ፍንቅል ብሎ ታጥቦ ሄደ። ያኛው ተንገዳገደ፣ ነገር ግን አልወደቀም። ጸጥ ቆመ። ለምን? በዓለት ላይ ተመሰረተ። አለቱ ማን ነው? ኢየሱስ። አለቱ ኢየሱስ። ወንድሜ፣ መንፈሳዊ ሕይወትን የገነባኸው በምን ላይ ነው? አሸዋ ላይ ነው ወይስ አለት ላይ ነው? ጌታ ይርዳን። ጌታ ይርዳን። ዝናብ ወረደ፣ ጎርፍ መጣ፣ ነፋስ ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ነው ይላል። በታላቅ ድምፅ ወደቀ። እና የጠንካራ ቤቱን ሰውዬ ልባም ሰው ይለዋል፣ እኛው ደግሞ ሰነፍ ሰው ይለዋል። ስለዚህ ከፈለግን ሁለቱ መንገዶች፣ ሁለቱ ዛፎች፣ ሁለቱ አገልጋዮችና ሁለቱ ሰዎች ማለት እንችላለን። ሰነፉ ሰውዬና ልባሙ ሰውዬ፣ ወይ ደግሞ ሁለቱ ቤቶች። እና አንተ ግን የትኛው ነህ ከነዚህ ውስጥ? የትኛው ነህ? በጠባብ መንገድ ላይ እየሄድክ፣ መልካም ፍሬ እያፈራ፣ የምትሰብከውን በተግባር እየኖርክ ልባም አገልጋይ ነህ፣ ክርስቲያን ነህ፣ ምዕመን ነህ፣ አማኝ ነህ ወይስ በሰፊው መንገድ እየሮጥክ መልካም ፍሬ ሳታፈራ ቀርተህ፣ ቃሉን ባለመተግበር ቀርተህ ሰነፍ ሰው ነህ? ጌታ ይርዳን። አሜን።
ወገኖቼ፣ በእውነት ጌታ የሚፈልገን ለርስቱ ነው። አሜን ነው ወይ? ኧረ አሜን። ይኸውላችሁ ልጁን እኮ ሰጥቶናል እኮ ለእኛ አይደል? ልጁን ሰጥቶናል። ልጁ እኮ ሞቶልናል። እንግዲያውስ በዚህ በሩ፣ መንገዱ፣ አለቱ እሱ ነው። ታችኋል። በሩ እሱ ነው፣ መንገዱ እሱ ነው፣ አለቱም እሱ ነው። ከእሱ ጋር ይጠብቃችሁ። ከእሱ ጋር ወገኖቼ፣ ከኢየሱስ ጋር በመሃላችሁ ምንም አይነት gap አይግባ። ኃጢአት አለ፣ ንስሐ ግቡ ፈጥናችሁ። ችግር ካለ፣ ድካም፣ ምድር ላይ ድካም አለ፣ ንስሐ ግቡ፣ አስተካክሉ። በዚህ መንገድ ከሄዳችሁ ማታ ማታ ደስታ አለ፣ ሐሴት አለ፣ ታላቅ ድግስ፣ ታላቅ ድል አለ። ሃሌሉያ! ኧረ ሃሌሉያ! ኧረ ጌታ ይመስገን! ኧረ ጌታ ይባረክ። ወገኖቼ፣ ዛሬ የጨከኑ ቅዱሳን የማታ ማታ ያርፋሉ፣ ይጽናናሉ፣ በደስታ ይቦርቃሉ። አሜን። ጌታ ይመስገን። ቆመን እንጸልያለን። ሺዳ ባሳክራላሞስ። እስቲ መርምር ህይወትህን ወንድሜ፣ መርምሪ እህቴ ህይወትሽን። ሻሮላባስ ማክራላቦይ ሴፔሌ ቦራ ካባዴ ሳካንዴሬ ሌቦስ አልያ ታኮራ ቢባሽ ሌቮናማስ። ሺራ ላቦራ ባባዲያ ባሴካ። ሺንዳራ ላቦራ ባባዴራ ላባና ባሴካ። እንደሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊ ፍቅሩ ተማርኬያለሁ። ይራላቡለማሽ። እንደሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊ ፍቅሩ እንደሱ ያለ፣ እንደሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊ ፍቅሩ ላቦራ ባባዲያ። እንደሱ ያለ ወዳጅ፣ እንደሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊ ፍቅሩ ፍቅሩ ነው የማረከኝ። ፍቅሩ ነው የላቦራ ባባዲያ። ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ፣ ምሕረቱ ሰዋ። ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ፣ ኢላቦሪያ ፍቅሩ ነው የማረከ፣ ፍቅሩ ነው የማረከ፣ ምሕረቱ ሰው ፍቅሩ ነው ኦራባና ማሻካላቡስ ፍቅሩ ነው የማረከ፣ ፍቅሩ ነው የማረከ፣ ምሕረቱ ሰው ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ፣ በሰማዩ ስፍራ፣ በሰማዩ ስፍራ በክብር ያለ ምስጋናዬ ይሄ፣ ምስጋናዬ ያከበራችሁት ምስጋናዬ ይሄ፣ ምስጋናዬ በሰማዩ ስፍራ፣ በሰማዩ ስፍራ በክብር ያለ ምስጋናዬ ይሄ፣ ምስጋናዬ ይሄ፣ ኦ ምስጋናዬ ይሄ፣ ምስጋናዬ አይመረመርም ወርዱ ስፋቱ ታላቅነቱ ጌታዬ፣ አይመረመርም ታማኝነቱ ታጋሽነቱ ጌታዬ፣ አይመረመርም ታላቅነቱ አምላክነቱ ጌታዬ፣ አይመረመርም ታማኝነቱ ታጋሽነቱ ጌታዬ። የራቦሪያ ባዳ ባሻ ክላ ቦራ ባዲያ ባሲራላ ሶባራ ማሪያ ባሴንዳላላቦ የራቦሽ። ሃሌሉያ፣ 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 ሃሌሉያ። ሺፖራ ባና ላቦራ ባዲያስ ይራ ላቦራ ሴዲያ ቦሳ። ሁሉን ነገር አምልኮ ስጀምር ረሳለሁ። ረሳለሁ ሁሉን ነገር አምልኮ ስጀምር፣ ቦራ ባባሪያ ቦሸኩራ ኢላቦና ማማሴዴራ ላቦራ ላባሪያ ባሽክራ ኤላቶና ማማዲያ ሴራ ላቦራ ባባሪያ ሸኩራ። በፈቃድ ውስጥ፣ በፈቃድ ውስጥ ኑሯችን ይሁን። በመንገድ ላይ ኑሯችን ይሁን። ዛሬ ባይመችም፣ ጠባብ ቢሆን፣ ጭንቅ ቢሆን፣ መንገዳችን ካንተ ጋር ይሁን። ኤላቦና ማማዲያ ሶራ ላቦና ኤላቦራ ማማዴራ ላቦና ማሻራ ላቦሪያ ባሲክራ ላቦ ሸቦስ አካላቦራ ማሳ ሌፕሮቫኖ ላባያ ሰዲያ ሰሮላ ቦባሽ ሴካላቦሪያ ማማዴቦስ ሲዲያ ሰኩራ ላቦስ። አባት ሆይ፣ ክብር ላንተ ይሁን። አቤቱ ተመስገን። ወደ እኛ ስለመጣው ጠንካራ ቃል ተመስገን። አባት ሆይ፣ ስለ ምክርህ ተመስገን። ስለ ግሳጼ ጌታ ሆይ ተመስገን። አቤቱ እንሰማሃለን። አቤቱ እንሰማሃለን። አባት ሆይ ጸልያለሁ። አባት ሆይ፣ በጠባብ መንገድ ላይ፣ በጠባብ በር ላይ፣ በጠባብ መንገድ ላይ መልካም ፍሬ እያፈራ፣ መልካም ሕይወት፣ አቤቱ ታማኝና እነሆ real አገልጋይ ሆነን አባት ሆይ ትጉ ታማኝ ባሪያ ሆነን ጌታ ሆይ እንድንፈጽም እርዳን። ስምህ የተባረከ ይሁን። ተመስገን። ጸጋ ያግዘን፣ መንፈስ ይርዳን። በኢየሱስ ስም ጸለይን። እጃችሁን ከፍ አድርጉ። ቡራኬ ተቀበሉ። ጌታ ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። ሕይወታችሁን በመልካም የምትመሩ፣ ሕይወታችሁን በእውነት የምትመሩ፣ ሕይወታችሁ በጓዳም በአደባባይም አንድ በመሆን ተባረኩ። ተባርካችሁ ብሩካን ሁኑ። በስመ አብ ወልድ መንፈስ ቅዱስ አንድ አምላክ ስም። Give him praise and glory. Give him glory.